ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ ህዳር 21 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ክፍለ ጦር መደምሰስ፣ የተጠናከረው የፋኖ ተጋድሎ፣ የአብይ አህመድ ፉከራ፣ የወሎ ግንባር ድል፣ በዝምታ የታለፈው ጭፍጨፋ፣ የአብይ ጀኔራል ሞት፣ የኤርትራውያኑ እስራት፣ ኢትዮ ሶማሊያ ውጥረት፣ ሰሜን ኮሪያና ሩሲያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም የአብይ አገዛዝ ስልጣን አስጠባቂ ጦር 73ኛ ክፍለ ጦርን መደምሰሱን አስታወቀ። አብይ አህመድ ስለ 1000 ዓመት እየቃዠ የድሃ ልጆችን እያስጨረሰ መሆኑን በዛሬ ውጊያ ብቻ ከ130 በላይ የነፍስ ወከፍና የተለያየ ቡድን መሳሪያዎች መማረካቸውን ጭምር አስታወቀ። የአማራ ፋኖ በጎጃም ዛሬ ህዳር 21 ቀን 2017 ዓ.ም የሶስተኛው የአገው ምድር ክፍለ ጦር በተቀናጀ መንገድ በወሰደው ወታደራዊ እርምጃ የአብይ አገዛዝ ጨፍጫፊውን 73ኛ ክፍለ ጦር ሙሉ ለሙሉ መደምሰሱን አስታውቋል። አብይ አህመድ 1000 ዓመትም ቢሆን እንዋጋቸዋለን እያለ እየቀባጠረ ባለበት ሰዓት ጀግናው የአማራ ፋኖ በጎጃም ሶስተኛ የአገው ምድር ክፍለ ጦር ጠላትን በመረፍረፍ የጠላትን ቅስም የሰበረ፣ ወገንን ያኮራና የወገንን ልብ ሞቅ የሚያደርግ ጀብዱ ፈጽሟል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዝርዝር መግለጫ ሰጥቷል። ከ300 በላይ የጠላት ኃይል የተደመሰሰበትና በርካቶች የተማረኩበት 6 ብሬን መትረየስ፣ 3 ስናይፐርና 137 ክላሽንኮፕ ጭምር መማረኩን በዝርዝር አስታውቋል።
አመሰግናለሁ። ዛሬ ህዳር 21 ላይ እንገኛለን። በህዳር 21 ቀን የአማራ ፋኖ በጎጃም እንደተለመደው ከጠላት ጋር የሚያደርገውን ፍልሚያ፣ ከጠላት ጋር የሚያደርገውን ትንቅንቅ እንደቀጠለበት ይገኛል። የአማራ ፋኖ በጎጃም ከሌሎች ህዝብን ከማስተዳደር ጎን በጎን በመሰረታዊነት ጠላትን በየቦታውና በየዕለቱ አይቀጡ ቅጣት የቀጣ፣ በርካታ ሙትና ቁስለኛ እያደረገ አንዳንዱንም እየማረከ በእጁ እያስገባው ይገኛል ማለት ነው። በዛሬው ዕለት ጀብደኛው የአማራ ፋኖ በጎጃም የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ሁለት ቦታዎች ላይ ከጠላት ጋር ትልልቅ ፍልሚያዎችን ሲያደርግ ውሏል። በዚህም ልብን ሞቅ የሚያደርግ፣ ጠላትን ቅስሙን የሚሰብር፣ ጠላት ድጋሚ ወደዛ ቦታ ሊንቀሳቀስ ብሎ እንዳያስብ የሚያደርግ ትልቅ ጀብዱ ፈጽሟል። በእርግጥ ይሄ ክፍለ ጦር ይሄ ጀብዱ አዲሱ አይደለም። ከዚህ በፊትም ከሰከላ ወጥቶ ሲንቀሳቀስ የነበረውን በሰከላ ወረዳ ውስጥ ጠላትን በርካታውን ዶግ አመድ አድርጎ ሌላውን ማርኮ በርካታ የጦር መሳሪያ እንደማረከም ገልጸን ነበረ። በዛሬው ዕለትም ጠላት ከአዲስ ቅዳም፣ ከዳንግላና ከኮሶበር እና ከሌሎች ቦታዎች ላይ ኃይል አሰባስቦ በተለይ የጠላት 73ኛ የምትባለው ክፍለ ጦር ወደ ፋግታ ለኮማ ወረዳ ውስጥ በምትገኘው ፋግታ ከተማ ለመግባት ተንቀሳቅሶ ነበር። ነገር ግን ፋግታ ገባ ብሎ መጣ፣ ጉድጓድ ገባ ማለት ነው። ፋግታን ይዛለሁ ብሎ አሰበ፣ በፋኖች እጁን ተያዘ ማለት ነው። ይህ ጠላት ይህን ያልችል ሲል ከኮሶበር ወይም ከእንጅባራ ቢኤም እየተኮሰ ነበር ወደ ፋግታ ከተማ፣ አልቻለም። ዙ 23 እና ፔምፔ ጭኖ መጣ፣ እሱንም አልቻለም። መጀመሪያ መጣ ገበታ የነበረችው 73ኛ ክፍለ ጦር ሙሉ በሙሉ ስትደመሰስ በኋላ እንደገና ሌላ ኃይል ተጨምሮላት ትንሽ ኃይል ተርፎ ተመልሷል ማለት ነው። በኋላ ከመጣው ማለት ነው። በዚህ የተሳተፉት ጀብደኞቹ የፋግታ ለኮማው 10 አለቃ ኤፍሬም አጥናፉ ብርጌድ፣ የሰከላው ጊዮን ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ እንዲሁም የእንጅባራ ወይም ሳጥማረኛን አካባቢ የሚገኘው ቀኛዝማች ስሜነ ደስታ ብርጌድ በጋራ በመሆን እንዲሁም ከዘንገና ብርጌድ የተወሰነ ኃይል በተለይ የዘንገና ብርጌድ የክፍለ ጦር አመራሮች እና ሌሎችም አመራሮች በጋራ በመሆን በተሰራ ስራ ዛሬ በፋግታ ለኮማ ወረዳ ውስጥ ደብረ ዘይት መገንጠያ የሚባል ቦታ ላይ ጠላት አይቀጡ ቅጣት ሲቀጣ ውሏል። በርካታውም ድባቅ ተመቷል። ልብን ሞቅ የሚያደርግ፣ ጠላትን ቅስሙን የሚሰብር፣ ጠላት ድጋሚ ወደዚህ ቦታ እንዳይንቀሳቀስ ማድረግ የሚችል ጀብዱ ተፈጽሟል ማለት ነው። በዚያ ወደ ውጊያ እንግዲህ እስካሁን ባለ ተጨባጭ መረጃ ከ300 በላይ የጠላት ኃይል ሙት ሲደረግ 6 ብሬን፣ 3 ስናይፐር፣ 137 ክላሽንኮቭ መሳሪያና ቁጥሩ ያልታወቀ የተለያዩ የመሳሪያ አይነቶች ተተኳሽ ተማርኳል ማለት ነው። እንዲሁም ጠላት ቁጥሩን እስካሁን ድረስ ያው ስራ ላይ ስለሆኑ በትክክል ቁጥሩ ባይነግሩኝም በርካታ የጠላት ኃይል ተማርኳል። እንግዲህ ጎጃም አገው ምድር ክፍለ ጦር ከዚህ በፊት በሰከላ ወረዳ ውስጥ በተለይ አሽፋ መገንጠያ የሚባለው አካባቢ፣ ስላሴ የሚባለው አካባቢ እነ ኮሎኔል ያሬድን ጨምሮ ሌሎች በርካቶችን የማረከበት፣ በርካቶችን የፋኖ ጥይት የጋተበት ትልቅ ስራ የሰራበት ሁኔታ አለ። ዛሬም ያንን ጀብዱ ፈጽሟል ማለት ነው። በቅርቡም ኮሶበር አካባቢ፣ ሮብ ገበያ የሚባለው አካባቢ እንዲሁም ዛሬ ስራ በተሰራበት አካባቢ ፋግታ ለኮማ ወረዳ ውስጥ አዲስ ቅዳም፣ ዳንግላ፣ ቲሊሊ እና መሰል ቦታዎች ላይ ትልቅ ስራ እየሰራ ይገኛል ማለት ነው። በሌላ በኩል ይኸው ክፍለ ጦር ዛሬ ጠላት ከቲሊሊ ወጥቶ ወደ አሽፋ የምትባል አካባቢ ወደ ሰከላ አቅጣጫ ተንቀሳቅሶ ነበር። ነገር ግን የዘንገና ብርጌድ ወይም የቲሊሊ ኃይል ማለት ነው ቀጥታ ኃይልን በመደብደብ፣ ጠላትን በመደብደብ ኃይሉን መልሶ ሰዶታል። ይህ ጠላት እዚህ አሽፋ መገንጠያ ላይ ከዚህ በፊት የተማረከበት ብዙውን የጥይት ራት ያደረገበት ሁኔታ ነበር የነበረ። ዛሬም በርካታውን ሙትና ቁስለኛ አድርጎ ሙሉ ሳይደመሰስ ቀሪ ኃይሉን ጭኖ ተመልሶ ገብቷል ማለት ነው። በተመሳሳይ ይኸው ዘንገና ብርጌድ ቲሊሊ ከተማ በመግባት ቲሊሊ ከተማን ለረጅም ሰዓት ሙሉ በሙሉ በፋኖ እጅ የዋለበት አጋጣሚ ነው ያለ። ሌላው በዛሬው ዕለት በተለይ ትናንትና ምሽት አካባቢ ማለት ነው የስምንተኛው የበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በእነማይ ወረዳ ውስጥ በተለይ ወይራ በምትባል ቀበሌ ላይ ጠላት ሰፍሮ በነበረበት ሁኔታ ሰርጎ በመግባት ባደረገው ጥቃት 9 የጠላት ኃይል ሙት ሲደረግ ከ10 በላይ ቁስለኛ ማድረግ ችሏል ማለት ነው። ጠቅለል ሲል ጠላት በየዕለቱና በየቦታው በየሰዓቱ የፋኖን ጥይት እየተጋተ ሙትና ቁስለኛ እየተደረገ እና አብይ አህመድ ከሰሞኑ ምናልባትም እኔ በጨረፍታ ባለኝ መረጃ መሰረት 1000 ዓመት ቢሆን እንዋጋቸዋለን አንሸነፍም እያሉ በሚያቀራሩበት ሰዓት ነው በዛሬው ዕለት ቀደም ብዬ የጠቀስኩት 73ኛ ክፍለ ጦር የተደመሰሰው ማለት ነው። 6 ብሬን፣ 3 ስናይፐር፣ 137 ክላሽንኮቭ መሳሪያ ያውም ይሄ ተቆጥሮ ለእኔ የተነገረኝ ነው። ከዚህ በላይ እንደሚሆን እርግጠኛ ነኝ። 1000 ዓመት ቢሆን እንዋጋቸዋለን እያሉ በሚያቀራሩበት ሰዓት እያመጣ የሚማግደውን የድሃ ልጅ ግን እዚህ የጥይት ራት እያደረገው ነው ማለት ነው። አይደለም 1000 ዓመት 1000 ቀን አይዋጋንም። የአብይ አህመድ ሰራዊት ራሱ አብይ አህመድ የተሸነፈ ኃይል ጉልበቱ አፍ ብቻ ነው። በተለይ ከመጀመሪያውም ከስረ መሰረቱ ሐሰት፣ ተንኮል፣ ውሸት፣ ቅጥፈት፣ ማስመሰል ለሆነው እንደ ብልጽግና አይነት ስርዓት ደግሞ ሲሸነፉ በሚጮሁ ወዳደር ባንዳዎቻቸው ሲለፈልፉ እናያቸዋለን። እኛ ሰርተን ነው የምንናገር። ያውም የሰራነውን ከሰራነው ብንናገረው እንኳን even 60 ምናልባት ከፍተኛ ከሄድን 70% ነው የምናገረው። ቀሪው 30 ወይም 40% ግን አይነገርም። ለምን? የኛ ስራ መናገር ላይ ሳይሆን ተግባራዊ ስራው ላይ ውጤቱ ላይ ነው የምናተኩረው። በሰራነው ልክ ብንናገር፣ በሰራነው ልክ በደንብ ብናወጣው አይደለም አማራውን አይደለም ኢትዮጵያውያኑን ዓለምን የሚያስደምሙ እጅግ በርካታ ሰዎች አሉ ያልተነገሩ። ነገ ታሪክ ቆፍሮ የሚነግራቸው፣ ነገ ታሪክ ካሉበት ቆፍሮ የሚጽፋቸው የሚዘክራቸው፣ ቆጥረን የማንዘልቃቸው፣ ታሪካቸውን ነግረን የማንጨርሳቸው እጅግ በርካታ ጀግኖች እጅግ በርካታ አናብስቶች ተወልደዋል። እሳት የሚተፋ መሳሪያ አፈሙዙን እየጨበጠ የሚማርክ፣ ጠላትን በቦክስ ብሎ አንጋሎ የሚጥል፣ ከጠላት እጅ ቦምብ ቀምቶ ራሱን የሚያጋይ አስደማሚ ትውልድ ተወልዷል። ለዚህ ደግሞ ሁሌም እንደምለው የዛሬውን ጀብድ ጨምሮ በየቦታው እጅግ ገራሚ ገራሚ ጀግኖች ተወልደዋል። ቀጣይም ከዚህ በላይ ጀግኖችን እንወልዳለን፣ እናፈራለን። ይሄ ትንሹ ነው። ገና ከዚህ በላይ ፈጽሞ አይደለም ይሸነፍ፣ ገና ሲታሰብ ክንዱ የሚያንገሸግሽ፣ ገና ሲታሰብ የሚያስፈራ፣ የሚፋጅ፣ ፈጽሞ ለጠላት እንደ ኮሶ የሚመር ትውልድ ተፈጥሯል፣ ይፈጠራልም። ትግላችን ከዚህ በላይ ገና አብቦና ጎብርቶ ይቀጥላል። እኔ የምናገረው ወይም እኛ የምንናገረው እንደነ አብይ አህመድ ተሸንፈን እንደነ አብይ አህመድ ዝም ብለን በጉራ ሳይሆን በተግባር ጠላትን አፈር ደሜ እያባለነው ግብዓተ መሬቱን እየፈጸምን ነው የምንናገረው። በልኩ ብንናገረው እጅግ ትልልቅ ስራዎች ተሰርተዋል። ከብዙ በጥቂቱ ነው እየገለጽን ያለ ነው። ህዝባችን ሊበረታ ሊጠነክር ከኛ ጎን ሊሰለፍ ይገባዋል። አኩሪ ድሎች እየተፈጸሙ ናቸው። ጠላት ተሸንፏል።
ጠቅላይ ሚኒስትር አብይ አህመድ በኦሮሚያም ይሁን በአማራ ክልል ያሉ ታጣቂዎችም ሺህ ዓመት ቢዋጉን አያሸንፉንም ሲሉ የመንግስታቸውን አቋም ገለጹ። አብይ አህመድ የብልጽግና ፓርቲን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱም ታጣቂ ኃይሎችም በውጊያ እንደማያሸንፉ አውቀው በንግግር ቢገቡ ይሻላልም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን ይህም በአፍሪካም ግዙፍ ፓርቲ ነው ሲሉ ተናግረዋል። አብይ አህመድ ይህን ይበሉ እንጂ የቁጥር ብቻ ሳይሆን በጥራትም ረገድም ፓርቲው ምን አይነት ቁመና እንዳለው ለጊዜው የገለጹት ነገር የለም። በዛሬው ንግግራቸው አብይ አህመድ ፓርቲያቸው ወደ ስልጣን ከመጣበትም ካለፈው ህዳር 21 2012 ዓ.ም ጀምሮ እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲና የኢኮኖሚና የፖለቲካ እንቅስቃሴንም ለተሰብሳቢዎቹም ገልጸዋል። ኢኮኖሚን በተመለከተ በኢትዮጵያ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረች ኢንዱስትሪዎችም ወደ ስራ የገቡበት ሜጋ ፕሮጀክቶችም የተመረቁበት ወቅት መሆኑን ጠቅላይ ሚኒስትሩም ጠቅሰዋል። ዲፕሎማሲን በተመለከተ ባደረጉት ንግግር ኢትዮጵያ በኢህአዴግ ዘመን መንግስት ከሁሉም ጎረቤቶቿ ጋር በሚባል ደረጃ መጋጨቷን አውስተው ባለፉት 5 ዓመታት ግን ኢትዮጵያ ከጎረቤት ሀገራት ጋር እየሰራች ያለችው በወዳጅነትና በትብብር እንጂ አንድም የጥይት ልውውጥም አላደረግንም ሲሉም ተደምጠዋል። ፖለቲካውን በተመለከተም የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ አዲስም የፖለቲካ ልምምድ በኢትዮጵያም አስጀምረናል ያሉት አብይ አህመድ በኢትዮጵያም ከተፎካካሪ የፖለቲካ ፓርቲዎች ጋር መስራትም አልተለመደም ነበር። ብልጽግና ወደ ስልጣን ከመጣ ወዲህ ግን በፊትም ከፖለቲካ ፓርቲዎች ጋር የነበረውን በጠላትነት የመታየት ብሂል አስቀርተናልም ብለዋል። ብልጽግናም ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ያሉትም ጠቅላይ ሚኒስትሩም ከማንኛውም ሰው ጋር በሀሳብ አብሮ ለመስራትም ፈቃደኛ ፓርቲ ነው ያለን ሲሉም ተደምጠዋል። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው በ10ኛ ዓመቱን ሲያከብር ኢትዮጵያም የምትረዳም እንጂ የምትረዳም የውጪ ሀገራትም ሊያስታርቋት የሚለምኗት ሳይሆን የምታስታርቅ ሀገርም ትሆናለችም ብለዋል። ይህ በዚህ እንዳለ በቅርቡ ለንባብ የበቃው በኒዘርላንድ የሚታተመው ኔዘርላንድስ ዴግለብ የተሰኘው ጋዜጣ ዓለም አቀፍ ድጋፍ አለው ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል ከፋኖ ታጣቂዎች ጋር የሚያደርገው ጦርነትም 80% የአማራ ክልልን ተቆጣጥሯል ያለው የፋኖ ታጣቂ ኃይልን በቀላሉ ማሸነፍ የሚችል አይመስልም፣ ዓለም አቀፉ ማህበረሰብም የአማራ ክልልን ጆሮ ዳባ ልበስ ሊለው አይገባም ሲል አስነብቧል።
የአማራ ፋኖ በወሎ ሙጃ ከተማ ላይ ታላቅ ድል መቀዳጀቱን አስታውቆ ይፋ አደረገ። በጠላት ላይ እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ ይቀጥላል ብለዋል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ ሙጃ ከተማ ላይ ታላቅ ድል መጎናጸፉን ዛሬ ባወጣው መግለጫ ገልጿል። በሰሜን ወሎ ዞን ሙጃ ከተማ መሽጎ ያለው የአብይ አህመድ አገዛዝ ዙፋን አስጠባቂ ሰራዊት ላይ ዛሬ ህዳር 21 ቀን 2017 ዓ.ም ንጋት ላይ በመካናይዝድ የታገዘ ጠንከር ያለ ውጊያ ተከፍቶበት በርካታ የጠላት ሰራዊት ሙትና ቁስለኛ መሆኑን ይኸው መግለጫ አስታውቋል። በዚህ ተጋድሎ 100 አለቃና ባንዳ የፖሊስ አዛዥን ጨምሮ በርካታ ሆዳደር ሚሊሻዎች ሙትና ቁስለኛ መሆናቸውን አስታውቋል። ሙጃ ከተማና ዙሪያው አጠቃላይ በርካታ የጊዳን ወረዳ ቀበሌዎች በተከዜና ጥራሪ ክፍለ ጦሮች ቁጥጥር ስር እንደሆኑ የሚታወቅ መሆኑን ያስታወሰው መግለጫ ለበርካታ ወራቶች በትዕግስት ከድርጊታቸው እንዲቆጠቡና ዘር ማጥፋት ከሚፈጸምበት ህዝባቸው ጎን እንዲሰለፉ ሲጠየቁ የኖሩ ባንዳዎች የማያዳግም እርምጃ እንደተወሰደባቸውም አስታውቋል። የአማራ ፋኖ በወሎ ባወጣው በዚሁ መግለጫ በአጠቃላይ የላስታ አሳምነው ኮር አሃዶችና ከራያ በኩልም ሌሎች አሃዶች በጋራ በፈጸሙት ታላቅ ተጋድሎ ጠላት ኃይል መካከል ካገዛዙ ስልጣን አስጠባቂ ጦር 35 የተደመሰሱ ሲሆን 27 መቁሰላቸውን ከባንዳ አንድ የፖሊስ አዛዥን ጨምሮ በርካታ ቁጥር ሲደመሰስ 8 ሚሊሻዎች መቁሰላቸውንም አስታውቋል። ቀጣይም የህልውና ተጋድሎ እስከ ድል ነጻነት ተጠናክሮ ይቀጥላል ሲል ተጋድሎውን የመሩት አመራሮች መግለጻቸውን የአማራ ፋኖ በወሎ ዛሬ ህዳር 21 ቀን 2017 ባወጣው በዚሁ መግለጫ ይፋ አድርገዋል። ይህ በእንዲህ እንዳለ አገዛዙ እድሜያቸው ለአካለ መጠን ያልደረሱ ታዳጊዎችን በግዳጅ እያፈሰ ለውትድርና የሚልክ ሲሆን በአማራ ክልል በተለያዩ ግንባሮች ከሚማረኩ እነዚህ ታዳጊዎች መካከል በሰጡት ምስክርነት ሰብሰብ ብለው ሻይ ከሚጠጡበት፣ ፑል ከሚጫወቱበትና በተመሳሳይ ከሚንቀሳቀሱበት ስፍራ በግዳጅ ታፍሰው ተወስደው ለውትድርና እንዲሰለፉ መደረጋቸውን በመግለጽ ለፋኖ እጃቸውን መስጠታቸውን ከኦሮሚያ አካባቢ የመጡ በርካታ ታዳጊ ምርኮኞችን ጨምሮ ምስክርነታቸውን ሰጥተዋል።
መጣ ጊዜ እኔ እንደ አላየሁም። ሲጀመር ማታ ፑል እየተጫወተን ነበረና ከዛ የሆነ ምንሾቹ መጡና ከዛ ከዚህ ሰዓት ምን ታርጋለህ አሉኝ። ከዛ ምንም አልኩት። ከዛ ስንወጣ ሌላ ልጆች መንገድ ላይ በጉልበት እያስሄዱ ነበሩ። ከዛ እሱን አየሁትና Nuraddiin jedhama maqaan koo አርሲ አሰላ dhaladhe katti guddadhe awwaala.
አገዛዙ ዛሬም የአማራ ክልልን ጨምሮ በተለያዩ አካባቢዎች የግዳጅ አፈሳ አጠናክሮ የቀጠለ ሲሆን በኦሮሚያ ክልል በተደጋጋሚ በግዳጅ የሚያደርገውን ሰፊ አፈሳ ተከትሎ ወላጆች ቅሬታ ማቅረባቸውን ምክንያት በማድረግ በቅርቡ በተቀነባበረ ሁኔታ በደራ የፈጸመውን ግድያ ይፋ በማድረግ ወጣቶችን ለጦርነት ለማነሳሳትና በህዝብ ላይ ጥላቻ ቅስቀሳ ቢያደርግም በየግንባሩ ዛሬም እጁን የሚሰጥ የአገዛዙ ስልጣን አስጠባቂ ጦር ቁጥሩ ከጊዜ ወደ ጊዜ እየጨመረ መምጣቱ ታውቋል።
የፈረንሳይ መንግስት በጥናት መልክም ከኢትዮጵያ የወሰዳቸውን በሺህ የተቆጠሩ የአርኪኦሎጂ ቅርሶችን ለመመለስ መወሰኑ ተገለጸ። የፈረንሳይ የውጭ ጉዳይ ሚኒስትር ጂያን ኖኤል ባርሎት ከኢትዮጵያ መልካም ቆንጥሬ አካባቢ ተቆፍረው የተገኙ በጥናት መልክ ወደ ፓሪስ ከሄዱ የኢትዮጵያ ቅርሶች መካከል ሁለትም ጥንታዊ ከድንጋይ የተሰሩ መጥረቢያዎችንና የድንጋይ መቁረጫዎችን ለኢትዮጵያ ቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳም ዛሬ በብሔራዊ ሙዚየም ባደረጉት ጉብኝት ላይ መስጠታቸው ወይ ማስረከባቸውም ተገልጿል። በቀድሞው የፈረንሳይ ተመራማሪ በመልካም ቆንጥር ከሚገኝ ጥንታዊ ስፍራ በተካሄደ ቁፋሮ የተገኘው ወደ 3500 የሚጠጋም የኢትዮጵያ የቅርስ ናሙናዎች ወደ ፈረንሳይ ፓሪስ መላካቸውን ያወሱት ዲፕሎማቱም ጂያን ኢትዮጵያና ፈረንሳይ ካላቸው የትብብር ግንኙነትም አኳያ በአዲስ ከሚገኘው የፈረንሳይ ኤምባሲም የተቀመጡ የኢትዮጵያ ቅርሶችም ለባለቤቱ ለኢትዮጵያ ሕዝብም የቅርስ ድርጅትም ተላልፈው ይሰጣሉ ብለዋል። በኢትዮጵያ የፈረንሳይ ኤምባሲ የባህል ክፍል አማካሪ ሎረንት ሻርኖ በበኩላቸው ቅርሶቹም የፈረንሳይ ሕዝብ ያሰባሰባቸው ባለመሆናቸው ለባለቤቱ ለኢትዮጵያ ሕዝብ ይመለሳሉ ማለታቸውን የፈረንሳዩ የዜና አገልግሎት ኤኤፍፒም ዘግቧል። በመልካ ቆንጥር አካባቢም ከ10 ዓመታት በፊትም የተገኙትም ቅርሶች እድሜያቸው ከ1 ሚሊዮን እስከ 2 ሚሊዮን እንደሚጠጋም ተገምቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትላንት በስቲያ ለትላንት ሌሊት በአሩሲ የተጨፈጨፉትን የእምነቱን ተከታዮች በተመለከተ ዝምታ መርጣለች። ዛሬ አዲስ አበባን ጨምሮ በተለያዩ አካባቢዎች የህዳር ማርያም በዓል ተከብረዋል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቃሳ ሰሌ ጡጃ ቀበሌ ህዳር 19 ቀን ለህዳር አጥቢያ ከትላንት በስቲያ ሌሊት ከሌሊቱ 8 ሰዓት ገደማ በአንድ ቤተሰብ ዙሪያ 9 የኦርቶዶክስ እምነት ተከታዮች የሆኑ ከቤታቸው ተወስደው በግፍ ታርደው የተጣሉበትን እንቅስቃሴ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሁኔታው አንድም የገለጸችው ነገር ሳይኖር ብፁዕ አቡነ ማትያስ የተገኙበት የህዳር ጽዮን ማርያም በዓለ ንግስ አከባበር በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም ጨምሮ በተለያዩ የአገሪቱ አካባቢዎች የተከበረ ሲሆን የሃይማኖት አባቶችም ሆነ ቤተክርስቲያኒቷ ስለ ጭፍጨፋው የገለጹት ነገር የለም። የሃይማኖት ጉባኤ የሚባለውን ጨምሮ የተለያዩ ኢትዮጵያውያን ጭምር በማህበራዊ ሚዲያ አገዛዙ ሆን ብሎ አቀነባብሮ በግፍ የፈጸመውን ግድያ በደራ የአንድ ወጣትን ግድያ አስታኮ ግድያው ከተፈጸመ ከ2 ወራት በኋላ አገዛዙ ያሰራጨውን ቪዲዮ መሰረት በማድረግ ተቃውሞ ሲያቀርቡ የነበሩ ወገኖች በአሩሲ የተጨፈጨፈውን ከዚህ ቀደምም በተመሳሳይ በአካባቢው የሚፈጸመውን በኦርቶዶክስና የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በተመለከተ ዝምታ መምረጣቸው ዛሬ ጥያቄ አስነስቷል። ብዙ የማህበራዊ ሚዲያ አጀንዳ ሆኖ የዋለው የአብይ አገዛዝ ማህበራዊ አማካሪ የሚባለው ዳንኤል ክብረት በአንድ የመጽሐፍ ምረቃ ላይ ተገኝቶ በነበረበት የወንጌል እምነት ተከታዮች ምስጋና ሲያቀርቡ የተገኘበትን እንደ አንድ አጀንዳ አድርጎ አገዛዙና ያገዛዙ ሰዎች ሲቀባበሉት የታየ ሲሆን፣ በሌላ በኩል በግፍ የተጨፈጨፉት በእምነታቸው ሳቢያ የታረዱት ንጹሐን በተመለከተ ትኩረት አለማግኘቱ ጥያቄ አስነስቷል። የደራውን በአገዛዙ የተቀነባበረ እርምጃ ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ያካተተው የኢትዮጵያ ሃይማኖት ተቋማት ጉባኤ የተባለው መግለጫ እስከ ማውጣት የደረሰበትና ከዚያ በፊት በሞጆ የኦርቶዶክስ እምነት ተከታይ የሆኑት ካህንና ቤተሰቦቻቸው ታፍነው ተወስደው ታርደው የተጣሉበትን በዚያው ሌሎች የቤተ ክርስቲያኒቱ አማኞች ተመሳሳይ እርምጃ የተወሰደበትና በደራ ኢማሙ ከነቤተሰቦቻቸው 12 ሆነው በግፍ የታረዱበትን እንቅስቃሴ በተመለከተ ዝምታ መምረጣቸው በወቀሳ ሲነሳ የነበረ ሲሆን፣ በአሩሲ የተፈጸመውንም ጭፍጨፋ በተመለከተ ዝምታቸው እስከ መቼ ነው የሚሉ ጥያቄዎችም ተከትለው ቀርበዋል። እናት ፓርቲ ትላንት ባወጣው መግለጫ በአሩሲ ያለው ሁኔታ እጅግ አሳሳቢ መሆኑና አሩሲ ውስጥ ባለፉት 5 ዓመታት በተለይ ማንነትና ሃይማኖት ተኮር ዘግናኝ ግድያዎች እንደሚፈጸሙ በመጥቀስ ተጨማሪ ጥቃቶች እንዳይፈጸሙ ሲሉ ከወዲሁ ማስጠንቀቁ አይዘነጋም። ብዙዎቹ በአገር ውስጥም ሆነ በውጭ የሚገኙ የሃይማኖት አባቶች አገዛዙን በመፍራት እየተፈጸሙ ያሉ ጭፍጨፋዎችን በተመለከተ ዝምታ መርጠዋል የሚል ተደጋጋሚ ወቀሳ ሲቀርብ መቆየቱ አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ከዚህ ቀደም በሞጮ በቤተክርስቲያን አገልጋዩና ቤተሰቦቻቸው ላይ የተፈጸመውን የግፍ ግድያ በተመለከተ ሁኔታውን አጣርተን መግለጫ እንሰጣለን በማለት ወቀሳውን ለማርገብ የሞከረ ቢሆንም ግድያውን በተመለከተ ዝምታ ከመምረጥ ውጪ ተጨማሪ መግለጫ አለመስጠቱ በአሩሲ የኦርቶዶክስ እምነት ተከታይ የሆኑ የአማራ ብሔር ተወላጆች ብቻ ሳይሆኑ የኦሮሞ ብሔር ተወላጆችም ከዚህ ቀደም ተመሳሳይ ጥቃትና ግፍ እንደተፈጸመባቸው መረጃዎችን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአሩሲውን ጥቃት አስታኮ ማህበረ ቅዱሳን ባወጣው ተጨማሪ ዘገባ በምስራቅ አርሲ ሀገረ ስብከት በሸርካ ወረዳ ለትላንት አጥቢያ በግፍ የተገደሉ 11 ኦርቶዶክሳውያንን ጨምሮ በሀገረ ስብከቱ በዚህ ዓመት 140 የሚደርሱ መገደላቸው ተገልጸዋል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማህበረ ቅዱሳን ቴሌቪዥን የገለጹ መረጃ ሰጪ የ13 ዓመት ታዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተወስደው በጥምቀተ ባህር ማክበሪያው ላይ መገደላቸውን፣ 6 ምዕመናን ደግሞ ያሉበት አለመታወቁ ተገልጿል። የተገደሉ ያሉ ኦርቶዶክሳውያን አርሰው ከሚያድሩና ምንም አይነት የፖለቲካ ተሳትፎና ግንዛቤ የሌላቸው መሆናቸውን የገለጹት የአካባቢ ነዋሪ የመንግስት ጸጥታ አካላት የሞቱትን ከመቅበር ባለፈ የተሻለ መፍትሄ አላመጡልም ሲሉ መናገራቸው ተዘግበዋል። በርካታ የአካባቢው ምዕመናን ከአካባቢው የሸሹ መሆኑን ያነሱት መረጃ ሰጪው ሰው ተወልዶ ባደገበት ሀገር በሃይማኖቱ ምክንያት እየተገደለ ነው ያሉ ሲሆን ሀብት ንብረታችንን ጥለን ለመኖር ተገደናል ማለታቸው ተጠቅሷል። አሁን ላይ ከ20 በላይ አብያተ ክርስቲያናት የተዘጉ ሲሆን አገልጋይ ካህናትና ምዕመናን በስደት ላይ ናቸው ሲሉ ተናግረዋል። በመጨረሻም ከ2016 ጀምሮ በዚህ ወረዳ 140 የሚደርሱ ኦርቶዶክሳውያን መገደላቸውን ገልጸው መላው የዓለም ሕዝብና ኦርቶዶክሳውያን ሞታችንን ባታስቆሙልን እንኳን የእነዚህን ሰማዕታት ምስክርነት በማሳወቅ የድርሻችሁን ተወጡ ሲሉ ማሳሰባቸውም ተጠቅሰዋል። በአማራ ሕዝብ ወረራ ላይ ተሳትፎ ያደረገ ያገዛዙ ጀነራል ከፋኖ ጥቃት በኋላ ዛሬ ስርዓተ ቀብሩ ተፈጸመ። አገዛዙ በሕክምና ሲረዳ ቆይቶ በማለት ለማደበስበስ ሞክሯል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ወራሪ ጦርን በተለያዩ ደረጃዎች በመምራት እስከ አማራ ክልል ዘመቻ ድረስ ተሳትፎ የነበረው ብርጋዴር ጀነራል ሰይፈ ኢንጊ ቀደም ሲል የምዕራብ እዝ 405ኛ ኮር አዛዥ የነበረና በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ 42ኛ የተባለውን ክፍለ ጦር እየመራ በአማራ ክልል ጎጃም ወይን ውሃ ከተማ መቀመጫውን በማድረግ ወደ ጮቄና ወደ ደጋ ዳሞት ለመግባት ሙከራ ያደርግ የነበረ ሲሆን በመጨረሻ ከአጃቢዎቹ ጋር በአማራ ፋኖ በጎጃም ሁለተኛው መብረቁ ተፈራ ክፍለ ጦር መደምሰሱ እየተገለጸ ሲሆን አገዛዙ በሕክምና በአገር ውስጥና በውጭ ሲረዳ ቆይቶ ሞቷል በማለት ለመጀመሪያ ጊዜ በይፋ ስርዓተ ቀብሩን ፈጽመዋል። ከዚህ ቀደም እርምጃ የሚወሰድባቸው የአገዛዙ ከፍተኛ አዛዦች በሚስጥር እንዲቀበሩ ቤተሰብ መረጃ በአደባባይ እንዳይወጣ ያደርግ የነበረው አገዛዝ ሊደብቀው ቢል ሊደበቅ ያልቻለውን የጀኔራሉን ሞት በተመለከተ በአገር ውስጥና በውጭ ሀገር ሕክምና ሲከታተል ቆይቶ ከትላንት በስቲያ ህዳር 19 ቀን 2017 ዓ.ም በተወለደ በ55 ዓመቱ ከዚህ ዓለም በሞት ተለይተዋል በማለት የትኛው ሀገር ሕክምና እንደተከታተለ ሳይገልጽ የፋኖን ጥቃት ለማስተባበል መሞከሩ ተገልጿል። ጀነራሉ ዛሬ በአዲስ አበባ በኮልፌ ሙስሊሞች መካነ መቃብር ስርዓተ ቀብሩ የአገዛዙ ከፍተኛ ወታደራዊ አዛዦች በተገኙበት ጭምር የተፈጸመ ሲሆን አገዛዙ ካሉት ምርኮኛ ወታደሮች መካከል አንዱ የሆነ ሲሆን በ1982 ዓ.ም በኢህአዴግ ተማርኮ በህወሓት የበላይነት የነበረው ቀደም ሲል አስተዳደርም በተለያዩ ደረጃዎች ሲያገለግል እንደነበር ታውቋል። ከዚህ ቀደም በመራዊ ጭፍጨፋ ላይ የተሳተፈ የጎጃም ኮማንድ ፖስት ምክትል አዛዥ የሆነ ኮሎኔል በፋኖ እርምጃ ከተወሰደበት በኋላ በሲዳማ ስርዓተ ቀብሩ የተፈጸመ ሲሆን ከዚያ በኋላ ሌሎች መኮንኖች ስርዓተ ቀብር በሚስጥር እንዲፈጸም በማድረግ አገዛዙ በፋኖ በኩል እየደረሰበት ያለውን ሽንፈት ለማድበስበስ ሲሞክር መቆየቱን በተደጋጋሚ መዘገባችን አይዘነጋም። ይህ በእንዲህ እንዳለ በዚሁ ጀነራል ቀብር ላይ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አማራን በ3 ወር ውስጥ ትጥቅ እናስፈታለን፣ ልዩ ኃይል ፈርሷል፣ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል የፎከረውና አስታጥቄ በሚል ስሙ የተቀየረው የቀድሞ ምርኮኛና የመከላከያ ሰራዊት የተባለው ወራሪ ኃይል ኤታማዦር ሹም ብርሃኑ ጁላ ጭምር መገኘቱ ታውቋል።
በኢትዮጵያ በተለይ በአዲስ አበባ ከተማ በኤርትራውያን ላይ የጅምላ እስራትም እየተካሄደ እንደሆነ ተነገረ። ቢቢሲ የትግርኛው ክፍለ ጊዜ ያነጋገራቸው የኤርትራውያን ተገን ጠያቂዎች እንደገለጹት ምንም እንኳን እስራቱ እና መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ነው ያሉት መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋትና ተስፋ መቁረጥም እንዳሳደረባቸውም ተናግረዋል። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹትም ስደተኞቹ ሕይወታቸውን የሚፈታተን ስጋት እየገጠማቸው በመሆኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለጉዳዩም ትኩረት እንዲሰጥ ሲሉ መጠየቃቸውም ተዘግቧል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራን ስደተኞች እስርን በተመለከተ መረጃ እንዳለውና የኢትዮጵያ ስደተኞችና ከስደት ተመላሽ ኤጀንሲን በበኩሉ እንዲፈቱ መጠየቁን ለቢቢሲ ትግርኛም ተነግሯል። የተገለጸው እስራት በአዲስ አበባ በተለያዩ ቦታዎች ያጋጠመ ሲሆን ከነዚህም ጥቂቶቹም ሲፈቱም ሌሎቹ ግን አሁን ድረስ በእስራት ላይ እንደሚገኙ ቤተሰቦቻቸው ተናግረዋል። በኢትዮጵያና በኤርትራ መካከል ለ20 ዓመታት የቆየው ሰላም የለም ጦርነትም የለውም ፖሊሲ ከ6 ዓመታት በፊት በሰላም የተፈታ ቢሆንም ከቅርብ ጊዜያት ወዲህ የሁለቱም አገራትም ግንኙነት እየተቀዛቀዘ መሆኑን ቢቢሲ ጠቅሷል። በአዲስ አበባም ለ6 ዓመታት ያህል በመስራትና በትምህርት ላይ የሚገኘው ኤርትራዊው ሃኒባል ሚካኤል ሁኔታውን ከመቼም ጊዜ በላይ የከፋ መሆኑን የገለጸ ሲሆን በርካቶች እየታሰሩ ሲሆን የባሰው ደግሞ ለመጠየቅ የሄዱ ቤተሰቦቻቸውና ጓደኞቻቸውም እዚያው እየታሰሩ ነው። እስካሁን በመቶች የሚቆጠሩ ኤርትራውያን ከተለያዩ ቦታዎች ታስረዋል በማለትም ስጋቱን አጋርቷል። ሃኒባል እንደሚለው የታሰረች እህቱን ለመጠየቅ የሄደ ህጋዊ ሰነድ ያለው ጓደኛው ያለምንም ጥፋት መገናኛ አካባቢ ባለ ማቆያ ስፍራ መታሰሩንም ገልጿል። በተጨማሪም ይህ ሆነ ተብሎ የሚደረግ እስር ኤርትራውያን በሚኖሩባቸው የተለያዩ አካባቢዎችም ያነጣጠረ ነውም ብለዋል። የኢትዮጵያ የስደተኞችና ከስደት ተመላሽም ኤጀንሲ በቅርቡ በአዲስ አበባና በተለያዩ አካባቢ የሚገኙ ተገን ጠያቂ ኤርትራኖችን ወደ አፋር ክልል ለማስፈር እቅድ መያዙን በትላንትናው ዕለት መዘገባችን ይታወሳል።
የአብይ አገዛዝ እግረኛ መመናመኑን ተከትሎ ከአማራ ክልል ከ25 ሺህ በላይ ወጣቶችን ለማፈስ ያወጣው እቅድ ላይ ከፍተኛ ጥንቃቄ እንደሚያስፈልግ የአማራ ፋኖ በጎጃም ከፍተኛ አመራር ገለጸ። የአብይ አህመድ እግረኛ ተገባዷል፣ በዚህ ምክንያት ጭንቀት ውስጥ ገብቷል በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ ያደረገ ሲሆን ይህንን ቁጥር የማያሟላ ከሆነ የተጀመረውን እያካሄደ ያለውን ጦርነት ወዳልተፈለገ አቅጣጫ ሊቀይር የአገዛዙ ስልጣን አስጠባቂ ጦር ከክልሉ ሊወጣና ክልሉን በራሱ አቅም እንዲዋጋ ሊደረግ እንደሚችል ውሳኔ ላይ መድረሱን መረጃ እንዳላቸው አስታውቋል። የክልሉ ካድሬ ይህ ችግር ከመፈጠሩ በፊት ያለውን አቅም ሁሉ አሟጦ በመጠቀም ኮታውን ለማሟላት እየተሟሟተ ይገኛል ያለ ሲሆን አደናጋሪ ፕሮፓጋንዳ በመጠቀም ወጣቶችን መመልመል፣ አስገዳጅ አፈሳ ማድረግ፣ ማማለያ ጥቅማ ጥቅሞችን መደርደርና ሌሎችንም ስልቶች እንደሚጠቀሙ አስታውቋል። ይህንን ለማሳካት ከዛሬ ጀምሮ ወደ 85 የሚሆኑ ቁልፍ የክልል ካድሬ የጸጥታና የፖለቲካ አመራሮች ተልዕኮ ተቀብለው ወደ ክልሉ የተለያዩ አካባቢዎች መሰማራት ጀምራሉ ያለው የፋኖ አመራሩ እንደተለመደው የብልጽግና የውር ድንብር እቅድ እናከሽፈዋለን ሲል አስታውቋል። ይህ በእንዲህ እንዳለ በዛሬው ህዳር 21 ቀን 2017 ዓ.ም የአማራ ፋኖ በጎጃም ባደረገው ልዩ ኦፕሬሽን የአብይ አህመድ ሰራዊት አንድ ሬጅመንት ከጥቅም ውጪ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ጨምሮ አስታውቋል። እስከ ምሽት ድረስ ባለው መረጃ 10 ያክል የቡድን መሳሪያዎችና 100 አካባቢ የነፍስ ወከፍ መሳሪያዎችን የሶስተኛ ክፍለ ጦር ታምረኛ ብርጌዶቻችን ኤፍሬም አጥናፉ፣ ቀኛዝማች ስሜነ ደስታ፣ መንገሻ ጀንበሬና ዘንገና ጊዮን ገቢ ማድረግ ተችሏል ያለ ሲሆን አካባቢው ላይ ተወልዶ ያደገ ስለሆነ በቀጠናው ያለውን ፋኖ ያጠፋል ተብሎ ልዩ ትዕዛዝ የተሰጠው ብርጋዴር ጀነራል ተሾመ በሻምበሎች ደረጃ የነበረውን የመደምሰስ ሪኮርድ ወደ ሬጂመንት ከፍ ከማድረጉ በስተቀር የጨመረው ነገር የለም በማለት የባንዳው ጀነራልን ሚናን በተመለከተም ጠቅሷል። ያሳደጋቸውን ህዝብ ሊጨፈጭፉ ስምሪት የወሰዱ ወታደራዊ መኮንኖች የባርነት ደረጃ ምን ያክል እንዳሳደጉትም ያሳያል ያለ ሲሆን ዛሬ በተገኘው የተኳሽና የመሳሪያ ምርኮ ብቻ የአማራ ፋኖ በጎጃም አንድ ሻለቃ ሊያቋቁም እንደሚችል አስታውቆ ስሙንም ታጠቅ ማለት ይቻላል ሲል ገልጿል። መዋረድ የማይሰለቻቸው የመከላከያ አመራሮች ተስፋ ቆርጠው ጭፍጨፋ እስኪያቆሙና በአማራ ህዝብ ጥላቻ የታጀበው የአብይ አህመድ እብሪት እስኪተነፍስ ድረስ ተመሳሳይ ምቶች ይቀጥላሉ ያለ ሲሆን አብይ አገዛዝ እያፈሰ ከሚወስዳቸው ታዳጊዎች መካከል በአማራ ፋኖ በጎጃም የተማረኩ ምርኮኞችና ሱና ጓዶቹ በአካባቢው ከዓመት በፊት ሲያደራጁ የነበረውን እንቅስቃሴ በተመለከተ በፎቶግራፍ ማስረጃ በማስደገፍ ጭምር ይፋ አድርጓል። ትላንት የአማራ ፋኖ በጎጃም በአስገዳጅ ብሔራዊ ውትድርና ስም በሚደረግ ጭፍጨፋ በኢትዮጵያ ወጣቶች ድምፅ ደም የሚጸና ስልጣን አይኖርም በማለት በተለይም የአማራ ወጣቶችን ለማፈስ የሚደረገው እንቅስቃሴ የናዚ ጀርመን አይሁዳውያንን በማፈስ በኦሽዊትዝ ማጎሪያ ጣቢያዎች የፈጸመውን ግፍ የሚያስታውስ እርምጃ በመሆኑ ዓለም አቀፉ ማህበረሰብ ጭምር ለጉዳዩ ትኩረት እንዲሰጥ ሲል ጥሪ ማቅረቡ አይዘነጋም።
ጎረቤት ኬንያና ኡጋንዳ በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረውን የዲፕሎማሲያዊ ቁርቋሶውን ውጥረትም ለማርገብም ጥረት እንደሚያደርጉ አስታወቁ። ራሷን ከሶማሊያ ያገለለችው ጁባላንድ ራስ ገዝ ከመቃደሾ ጋር ጦርነት ውስጥ ልትገባ እንደምትችል አስጠነቀቀች። የኬንያው ፕሬዚዳንት ዊልያም ሩቶ በትላንትናው ዕለት በታንዛኒያ አሩሻ በተካሄደው 24ኛው የምስራቅ አፍሪካ ማህበረሰብ ትስስር ጉባኤ ላይ ባሰሙት ንግግር የማህበሩ አባል አገር የሆነችው ሶማሊያን ከኢትዮጵያ ጋር የገቡትን ዲፕሎማሲያዊ ውጥረትን ለማርገብ ያስችላል የተባለ የማግባባት እንቅስቃሴ በኬንያ በኡጋንዳ መካከል መጀመሩን ፕሬዚዳንት ሩቶም አስታውቀዋል። የወቅቱ የህብረቱ ሊቀመንበር የሆኑት ፕሬዚዳንት ዊልያም ሩቶ ቀኑንና ቦታውን ባይገልጹም በኬንያና በኡጋንዳ አስተናጋጅነት የኢትዮ ሶማሊያም ተኮር ውይይት ለማካሄድ እቅድ መያዙን ገልጸዋል። የኬንያው ፕሬዚዳንት ሩቶም እንዳሉትና እንደተገለጸው የኢትዮጵያና የሶማሊያ ባለስልጣናት በክብ ጠረጴዛ ዙሪያ ከተቀመጡ በቱርክ አመቻችነት ለሁለት ጊዜያትም ሲካሄድ የቆየው የሶማሊያ መንግስትም ያልተቀበለው የመጀመሪያው የፊት ለፊትም ድርድር ወይም ውይይት ይሆናልም ተብሎ ይጠበቃል። በሌላ ተመሳሳይ ዜና ከሰሞነኛው ምርጫ ጋር በተያያዘ ራሷን ከሶማሊያ መቃደሾ ያገለለችው የጁባላንድ ራስ ገዝ ፕሬዚዳንት አህመድ ማዱቤ የሶማሊያ መንግስት አሰማርቶብናል ያሉት ሰራዊታቸውን ቁልፍ ከሆነው ከራስ ኮምቦኒ አካባቢ በቀጣዩ 15 ቀናትም ካላስወጣም የጁባላንድ ራስ ገዝ ጠንካራ ያሉትም የኃይል እርምጃ ሊወስድ ይችላል ሲሉም አስጠንቅቀዋል። በኪስማዩ አካባቢ በሚገኝ አንድ መስጊድ በተካሄደ የጸሎት ፕሮግራም ላይ ንግግር ያደረጉት ፕሬዚዳንት ማዶቤ በሰጠነው የጊዜ ገደብ ውስጥ የሶማሊያ ፌዴራል መንግስት ሰራዊቱን ከአካባቢው ለቆ ካላወጣም ዋጋም ያስከፍለዋልም ሲሉ ማስጠንቀቃቸው ተዘግቧል። ባለፈው ሳምንት ጁባላንድ ላካሄደችው ፕሬዚዳንታዊ ምርጫ ፕሬዚዳንት አህመድ ኢስላም ማዱቤ ከአጠቃላይ 75 ፓርላመንታዊ ድምጽ ውስጥ 55 ድምጽ በማግኘት ምርጫውን እውቅና አልሰጥም ያሉት፣ ከዚያም በተጨማሪ ፕሬዚዳንት ማዱቤም ታድነው እንዲታሰሩ የማሰሪያ ማዘዣ ወይም warrant የቆረጡት የመቃደሾ መንግስት እስከ አሁን ድረስም የሰጠው ምላሽ የለም። ጁባላንድ በበኩሏ በአገር ክህደትና ከአልሸባብ ጋር በማበር በማለት በሶማሊያው ፕሬዚዳንት በፕሬዚዳንት ሐሰን ሼክ መሐመድ ላይ ተመሳሳይ የእስራት ማዘዣ ወይም warrant መቁረጧን ጠቅሰን መዘገባችን ይታወሳል።
በአማራ ክልል በአብይ አገዛዝ የተከፈተውን ጦርነት ተከትሎ 141 ጤና ኬላዎች፣ 12 ጤና ጣቢያዎች ከነ ሰራተኞቻቸው በስራ ገበታቸው የማይገኙ ሲሆን በርካታ የጤና ጣቢያዎችም ያለ ሕክምና ባለሙያና መድኃኒት መቅረታቸው ተገልጿል። በአማራ ሕዝብ ላይ አብይ አገዛዝ የከፈተውን ጦርነት ተከትሎ የስልጣን አስጠባቂ ወታደሮች ሲቆስሉ በአማራ ክልል የጤና ጣቢያዎች ሙሉ ለሙሉ እንዲታከሙ በማድረግ መድኃኒት በመዝረፍና በመሸጥ በማውደም ከሚፈጽሙት ጥቃት በተጨማሪ በድሮንና በከባድ መሳሪያ የክልሉን የጤና ተቋማት እያወደሙ መሆኑ በስፋት እየተገለጸ ባለበት በዚህ ወቅት የክልሉ ባለስልጣን የሰጡት መግለጫ ሁኔታውን የበለጠ የሚያጠናክር ሆኗል። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት ትላንት በቢሮአቸው በሰጡት መግለጫ በበጀት እጥረትና በጦርነት ምክንያት ቢሮ 45% የሰው ኃይል ማሟላት እንዳልቻለ፣ አሁን በክልሉ 72,000 ያክል የጤና ባለሙያዎች እንደሚገኙ ገልጸው በዋናነት በሆስፒታሎችና በጤና ጣቢያዎች የባለሙያ እጥረቱ በከፍተኛ ደረጃ መኖሩን፣ በርካታ ጤና ተቋማት መዘጋታቸውና ሰራተኞች መበተናቸውን በተወሰነ ደረጃ አምነዋል።
141 ጤና ኬላዎችና 12 ጤና ጣቢያዎች ከነሰራተኞቻቸው በስራ ገበታ ላይ እንደማይገኙ ያረጋገጡ ሲሆን በዚህ ምክንያት ኦክሲጅን የሚፈልጉ ህሙማን፣ ደም የሚያሻቸው እናቶችና ድንገተኛ ታካሚዎች ወደ ከፍተኛ ሕክምና ሊሄዱ የሚገባቸው ታካሚዎች እድሉን ሳያገኙ ለሞት ይዳረጋሉ ሲሉ አገዛዙ በክልሉ እያካሄደ ያለውን ጦርነት ተከትሎ በጤናው ዘርፍ ያለውን ችግር በተመለከተ አስታውቋል። በተደጋጋሚ ከመንገዶች መዘጋት ጋር በተያያዘ መድኃኒቶች ወደ ሕክምና ጣቢያዎች ማድረስ እንዳልተቻለ የክልሉ ጸጥታ ችግር በመድኃኒት ስርጭትና አቅርቦት ረገድ ከፍተኛ ጫና መፍጠሩን የገለጹ ሲሆን በአገዛዙ ስልጣን አስጠባቂ ወታደሮች የሕክምና ባለሙያዎች ጭምር መደፈራቸው፣ መገደላቸውና መድኃኒቶች መዘረፋቸው፣ የቆሰሉ በሽተኞች ፋኖ ናችሁ እየተባሉ መገደላቸውን በተመለከተ ባለስልጣኑ ባይናገሩም በተደጋጋሚ ሲገለጽ መቆየቱ አይዘነጋም። ምዕራብ ጎጃም ዞን የፈረስ ቤት ጤና ጣቢያ ባለሙያ የሰው ኃይል እጥረት ባይኖርም ከፍተኛ የመድኃኒት እጥረት እንዳለባቸው ጭምር መናገራቸውን DW በተጨማሪ ዘግቧል። መድኃኒቶችና ሌሎች ግብዓቶች ከባህር ዳር ስለሚመጡና ያን ለማድረግ ደግሞ የመኪናዎች እንቅስቃሴ መገታቱን አንድ የደንበጫ ወረዳ የጤና ጽሕፈት ቤት ባለሙያ በበኩላቸው በጤና ኬላ ደረጃ የሐኪሞች እጥረት መኖሩን ጭምር ተናግረዋል። በደንበጫ ከተማ ጤና ጣቢያ ደረጃ የፋርማሲና የቤተ ሙከራ ባለሙያ እጥረቶች እንዳሉ፣ በገጠር ጤና ጣቢያዎች ላይ ደግሞ የሐኪሞች እጥረት አለ። ስራዎች የሚሸፈኑት ከሚጠበቀው ደረጃ በታች ባሉ ሰራተኞች መሆኑን ጭምር ገልጸዋል።
ከወቅታዊ ጉዳዩ ጋር ተያይዞ 141 የሚሆኑ ጤና ኬላዎች በእነኚህ ከ2 እስከ 3 የሚሆኑ ጤና ኤክስቴንሽኖች ይኖራሉ። ዝግ ናቸው፣ የሉም። እነኚህ በስራ ገበታ ላይ የሉም ማለት ነው እና በዚህ ቁጥር ሲባዙ ትልቅ ነው የሚሆነው። በጤና ጣቢያ ደረጃ ደግሞ 12 ጤና ጣቢያዎች አገልግሎት እየሰጡ አይደለም። ይህም በትንሽኛው እንኳ መለስተኛው ቁጥር ስንወስደው 60 አካባቢ በጤና ጣቢያ ብንወስደው ሲባዛ ይህን ያህል ጤና ባለሙያ በስራ ገበታው ላይ የለም ብሎ መውሰድ የሚቻል።
የአብይ አገዛዝ በቅርቡ በፈጸመው የድሮን ጥቃት ጤና ጣቢያ ላይ አነጣጥሮ በፈጸመበት ወቅት 5 ልጆቻቸውን ሊወልዱ የገቡ ወላዶችን ጨምሮ የጤና ባለሙያዎች በድሮን ጥቃቱ መጨፍጨፋቸው፣ ጥቃቱ ጤና ጣቢያዎች፣ ትምህርት ቤቶችና የተለያዩ የግለሰብ መኖሪያ ቤቶችና ተቋማት ላይ ያነጣጠረ መሆኑ በተደጋጋሚ ሲገለጽ ቆይተዋል። ከጤናው ዘርፍ በተጨማሪ በርካታ ትምህርት ቤቶችን አገዛዙ የጦር ካምፕ በማድረጉ በማውደሙና በመዝረፉ ከፍተኛ ጉዳት ያደረሰ ሲሆን በድሮን ጥቃት ጭምር ኢላማ በመደረግ በርካታ ትምህርት ቤቶች ላይ ጉዳት መድረሱ የተገለጸ ሲሆን በክልሉ ከ4.8 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑ ትምህርት ቤቶችን በድሮን እያጠቃ የሚገኘው አገዛዝ ትምህርት ቤቶች ካልተከፈቱ በሚል ካድሬዎች ላይ ጫና ማድረጉ በተደጋጋሚ ሲዘገብ መቆየቱ አይዘነጋም።
የጎረቤት ሱዳን ወታደራዊ አገዛዝም ከታጣቂው የሱዳን ፈጥኖ ደራሽ ወይም በእንግሊዝኛው ምህጻረ ቃል RSF ተሰነዘሩብኝ ያላቸውን ሰው አልባ አውሮፕላኖች ወይም ድሮኖችን መትቶ መጣሉን አስታወቀ። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ወታደራዊ ኃይል ከተቀናቃኙ የፈጥኖ ደራሹ መሐመድ ደጋሎ ወይም ሐሚቲ ታጣቂዎችን ባለፈው ሐሙስና በትላንትናው ዕለት አርብ በሰሜናዊ ዳርፉር ዋና ከተማ አልፋሽር አካባቢ የተተኮሰበትን ያላቸውን 20 የሚደርሱ ድሮኖችን መትቶ መጣሉን አስታውቋል። እንደ ሱዳን ወታደራዊ አገዛዝ መግለጫ የሰው አልባ አውሮፕላኖቹ ጥቃት በአልፋሽር የሚገኘውን የስድስተኛው መድፈኛ ዋና መቀመጫ ለማጥቃት የታቀደ ነበር ብሎታል። በሱዳን ወታደራዊ መግለጫ ባለፈው ሐሙስ በወታደራዊ ተቋማትና በሰላማዊ ዜጎች ላይ ያነጣጠረ ያላቸውን 16 ድሮኖችን ማክሸፉን ገልጾ 5 ድሮኖች እንደዚሁ በትላንትናው ዕለትም ስድስተኛው የመድፈኛ ዲቪዚዮን ዋና መስሪያ ቤትን ከመምታቱ በፊትም በመከላከያው ተመተው መውደቃቸውን ሱዳን ትሪቢዩን የመከላከያ ምንጮችን ጠቅሶ ዘግቧል። በዳርፉር ውስጥ የመከላከያ ሰራዊቱም ካለው ወታደራዊ ተቋማት መካከል ዋነኛና አንዱ የሆነው አልፋሽር ለመያዝ የሚደረገው ርብርቦሽን ለመቀልበስ የመከላከያ ሰራዊቱ በአውሮፕላን የታገዘ ጸረ ፈጥኖ ደራሽ ጥቃት መፈጸሙም ተመልክቷል። የሱዳን ፈጥኖ ደራሽም ሰው አልባ አውሮፕላን ወይም ድሮን ከየት እንዳመጣም ለጊዜው ባይገለጽም የተባበሩት አረብ ኤሚሬትም ለታጣቂ ኃይሉ ወታደራዊና ሎጂስቲክ ድጋፍ በመስጠት መወቀሷና ወቀሳውን ማስተባበሏም ይታወሳል።
ከ1000 በላይ የዩክሬን ወታደሮች ከጦር ግንባር መጥፋታቸው ተገልጿል። ሰሜን ኮሪያ ለሩሲያ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታውቃለች። ከ100,000 በላይ የዩክሬን ወታደሮች ከጦር ግንባር መጥፋታቸውን የሚጠቅስ መረጃ ይፋ ሆኗል። 1000 ቀን ያለፈው የዩክሬንና ሩሲያ ጦርነት አሁንም የቀጠለ ሲሆን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስልጣን ከመያዛቸው ፊት በርካታ አዳዲስ ነገሮችን እያስተናገደ የሚገኘው ይኸው ጦርነት ዩክሬን በየጊዜው የግዳጅ ወታደራዊ ምልመላ እያደረገ ሲሆን 100,000 ያህል ወታደሮቿ ከጦር ግንባር መጥፋታቸው ተዘግበዋል።
ዩሮኒውስ ከጦር ግንባር የጠፉ ወታደሮችን፣ ወታደራዊ አመራሮችና ተንታኞችን አነጋግሮ በሰራው ዘገባ ወታደሮች የመዋጋት ፍላጎታቸው በየጊዜው እየቀነሰ መጥቷል ብለዋል። እንደ ዘገባው ከሆነ የዩክሬን ወታደሮች ሳያስፈቅዱ ከጦር ግንባር መጥፋት፣ የመዋጋት ፍላጎት ማነስ፣ ለፈቃድ በሚል ከወጡ በኋላ በዛው መጥፋትና ሌሎችም ተያያዥ ችግሮች አጋጥሟቸዋል ብለዋል። የዩክሬን ጦር በዚህ ምክንያት እየተፈተነ ነው የተባለ ሲሆን ክስተቱ ደግሞ ለሩሲያ እንደ ትልቅ አጋጣሚ ተወስዷል። ስሙ እንዳይጠቀስ የፈለገ አንድ ከጦር ግንባር ያመለጠ የዩክሬን ወታደር እንዳለው አዋጊዎችና አመራሮች የሚሰጡት አመራር ደካማ ነው፣ በቅርባችን የሉም፣ በየዕለቱ ጓዶቻችን እንደ ቀልድ በሩሲያ ጦር ይገደላሉ ሲል የተናገረ ሲሆን በአንድ በኩል እኛ እየተዋጋን በሌላ በኩል ያሉት ግን ለእኛም ሳይነግሩን ለቀው ከአካባቢው ይሰወራሉ፣ የሩሲያ ወታደሮች በቀላሉ ብዙ ቦታዎችን ይቆጣጠራሉ ሲል ሁኔታውን በምሬት መናገሩ ተገልጿል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ከሩሲያ ጋር ወደ ጦርነት ያስገባቸው ዋና ምክንያት ዩክሬን የኔቶ አባል ለመሆን ያደረገችውን እንቅስቃሴ ተከትሎ ለሩሲያ ብሔራዊ ስጋት ነው በሚል መሆኑን ወደ ጎን በማድረግ ይመስላል በሩሲያ ያልተያዙ የዩክሬን ግዛቶች በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ገልጸዋል። የግዛቶቹ የኔቶ አባልነት የዩክሬን ፕሬዝዳንት በአሁኑ ወቅት የተፋፋመውን ጦርነት ይገታል ሲሉ ከስካይ ኒውስ ጋር ባደረጉት ቆይታ የገለጹ ሲሆን በዚህ ረዘም ያለና ሰፊ ቃለምልልስ ሀገራቸው የኔቶ አባል ጥያቄን ትቀበል ይሆን የሚል ጥያቄ በቀረበላቸው ወቅት አሁን የተቆጣጠሯቸው ግዛቶች አባል መሆን ከቻሉ ብለዋል። ነገር ግን የኔቶ አባልነት በዓለም አቀፍ ደረጃ እውቅና በተሰጣት መላው ዩክሬን ግዛቶችን ባካተተ መልኩ መጀመሪያ ሊቀርብ እንደሚገባ ፕሬዝዳንቱ አጽንኦት መስጠታቸው ተገልጿል። ከዚያም ዩክሬን በአሁኑ ወቅት ሩሲያ ተቆጣጥራቸው የምትገኛቸውን ግዛቶቿን በዲፕሎማሲያዊ መንገድ ለማስመለስ በድርድር ትሞክራለች ሲሉ ተደምጠዋል። ይህ በእንዲህ እንዳለ ሰሜን ኮሪያ ለሩሲያ የምታደርገውን ድጋፍ አጠናክራ እንደምትቀጥል የገለጸች ሲሆን የሩሲያ መከላከያ ሚኒስትር በፒዮንግያንግ የስራ ጉብኝታቸውን ተከትሎ የአገሪቱ ባለስልጣናት ይፋ አድርገዋል። ባለፈው ወር የሰሜን ኮሪያ በሺህ የሚቆጠሩ ወታደሮች ወደ ሩሲያ ከላከች በኋላ በሁለቱ ሀገራት ትብብር መጠናከር ላይ ዓለም አቀፍ ስጋት እየጨመረ ባለበት በዚህ ወቅት በመከላከያ ሚኒስትሩ አንድሬ ቤሎሶቭ የሚመራ የሩሲያ ወታደራዊ ልዑክ ትላንት ሰሜን ኮሪያ ፒዮንግያንግ መግባቱ አይዘነጋም። ኪምና ቤሎሶቭ ስልታዊ አጋርነትን ለማሳደግ ሉዓላዊነት፣ የደህንነት ፍላጎትና ዓለም አቀፍ ፍትህን በመጠበቅ ላይ የጋራ መግባባት መድረሳቸው የሰሜን ኮሪያው ቴሌቪዥን የዘገበ ሲሆን ይህንኑ ተከትሎ በውይይቱ የሰሜን ኮሪያው መሪ ሩሲያ ሉዓላዊነቷና የግዛት አንድነቷን ከኢምፔሪያሊስቶች የበላይነት ለማስጠበቅ የምትከተለውን ፖሊሲ ሰሜን ኮሪያ ሁልጊዜ ትደግፋለች ሲሉ የአገሪቱ ፕሬዚዳንት ኪም መናገራቸው ተገልጿል። የሩሲያ መከላከያ ሚኒስትር ቤሎሶቭ ከሰሜን ኮሪያ አቻቸው ኖ ኳንግ ቾል ጋር የተገናኙ ሲሆን ሁለቱ ሚኒስትሮች በነበራቸው ቆይታ የጋራ ጥቅም ለማስጠበቅ በዓለም አቀፍ ስትራቴጂካዊ ጉዳዮች ላይ በጋራ መቆም አማራጭ የሌለው ጉዳይ መሆኑን ማረጋገጣቸው ተጠቅሷል። እንደ አሜሪካ፣ ዩክሬንና ደቡብ ኮሪያ ግምገማ ሰሜን ኮሪያ ከ10,000 በላይ ወታደሮች ወደ ሩሲያ የላከች ሲሆን አንዳንዶቹም በጦር ግንባር ላይ ውጊያ ማድረግ መጀመራቸው ተገልጿል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።